ነኝ። እንግዲህ ያው በጥቅምት 24 2013 ዓመተ ምህረት ጁንታው በመከላከያ ላይ በከፈተው አስነዋሪ ተግባር እንደ ሀገር ህልውናችን ለማስጠበቅ በሚል መንግስትም የህልውና ዘመቻ በሚል ወደ ግዳጅ ተገደን ሳንወድ በግድ ወደ ጦርነት ገብተናል። ከዛም በኋላ ያው ጁንታውን አሳዶ የሀገር መከላከያ ሰራዊት፣ የኢትዮጵያ የአማራ ልዩ ኃይል፣ የአማራ ሚሊሻና አጠቃላይ የኢትዮጵያ ሕዝብ ተረባርቦ ጁንታውን በያለበት እያሳደደበት ባለበት ወቅት ላይ ወደ መጨረሻ በተለይም ሰኔ ወር መጨረሻ ሐምሌ ወር ሲገባ የግድ እንደ ህዝብ የትግራይ ህዝብ መራብ የለበትም፣ መጠማት የለበትም። ህዝብ ጁንታው ምንም እንኳ ህዝብን አይወክልም ተብሎ ታምኖበት አርሶ አደሩ አጠቃላይ ማህበረሰቡ ወደ ስራ እንዲገባ በሚል ታምኖ የተኩስ አቁም ስምምነት መደረጉ ይታወቃል። ነገር ግን በሚገርም ሁኔታ የትህነግ አሸባሪ ቡድን አፈር ልሶ በሚባል አይነት ደረጃ ጫካ ላይ የነበሩት እንደምንም እየተለቃቀሙ እየወጡ ከእንደገና በአማራ ህዝብ ላይ በተለይም በአማራ ህዝብ ላይ target በማድረግ ያላወራረዱ ሂሳብ አለ፣ አማራ ላይ ማወራረዱ ሂሳብ አለ በሚል በነ ያው ደም በደም ጠጪዎች በነ ጌታቸው ረዳ አማካኝነት ከእንደገና ህዝቡን ወደ ጦርነት እንዲገባ በማድረግ፣ ህጻናትን ወደ ጦርነት እንዲገባ በማድረግ የሚሰሩ ስራ በዓለም አቀፍ ደረጃ ጭምር የተወገዙ፣ ህጻናትን ከ18 ዓመት በታች ጦርነት ማይገቡ መሆኑ እየታወቀ ህጻናትን ወደ ጦርነት እየማገዱ፣ መነኩሴ ሳይቀር አሮጌ ሳይቀር የሚበሉት የሚጠጡት ሳይኖራቸው ነገር ግን በሀሽሽ እያሰከሩ ህጻናትን ወደ ጦርነት እየማገዱ እያሉ መሆኑ ይታወቃልና ከዚህ ጋር በተያያዘ የኢትዮጵያ ህዝብም ያሳየው ድጋፍ በሚገርም ሁኔታ ሂሳብ አወራርዳለሁ ቢልም የኢትዮጵያ ህዝብ በነቂስ እየወጣ በእያንዳንዱ ክልል ልዩ ኃይል እየላከ ጠቅላላ ወጣቱም ጭምር በዚህ ኢትዮጵያን የህልውና ዘመቻ ነው፣ ለዚህ ህልውና ዘመቻ እኔም ዘምታለሁ በሚል ስሜት በየአካባቢው በእያንዳንዱ ክልል ወጣቱ እየዘመተ ነው፣ ልዩ ኃይል እየዘመተ ነው፣ ሚሊሻ እየዘመተ ነውና አሁን ላይ በአማራ ክልልም እንደሚታወቀው የክተት አዋጅ ታውጇል። ከዚህ አኳያ እያንዳንዱ ወጣት ወደ ጦርነት ወደ ጦር ሜዳ እየሄደ ያለበት ሁኔታ ነውና በእርግጠኝነት ምነግራችሁ አሁንም ቢሆን ጁንታው ይሸነፋል፣ ኢትዮጵያ ታሸንፋለች። አማራ ማንነቱን ያስጠብቃል፣ ኢትዮጵያ ታሸንፋለች።